በኢትዮጵያ እግር ኳስ ላይ በወንድም በሴትም እንግዲህ አለ፣ ብዙ ያየው ነገር አለ ብዬ አስባለሁ። እና no more የምንለው ምንድን ነው?
አሁን አብዛኛው ሴት ተጫዋቾች ምንድን ነው ጉልበት በሽተኛ ናቸው አብዛኞቹ። ግን ከምን አንጻር ነው ብሎ ማንም ሰው ይሄንን እኔ እንጃ፣ በሕክምና ያሉ ሰዎች ሊደርሱበት ይችላሉ። በደንብ recover አያደርጉም ልጆቹ፣ የሽግግር ወቅትን አይጠቀሙም። ስለዚህ football ኡን እየወደድኩ ሀገሬን ማገዝ እየፈለግኩ ከአሁን በኋላ እንኳን ብዙም ሀሳብ የለኝም። በኢትዮጵያ football ላይ እንደዚህ ገብቶ participate የማድረግ ሀሳብ የለኝም። ግን ለሀገሬ ጥሩ ሀሳብ ከመስጠት ወደኋላ አልልም።
የኢትዮጵያ እግር ኳስ በአንተ የአሰልጣኝነት ዘመን ወርቃማ ጊዜ የሚባለው የትኛው ነው?
ዱርዬ ሰዎች አሉ። ገንዘብን በጉቦ የሚቀበሉ ሰዎች አሉ። እነዚህ ሰዎች agent አይደሉም፣ ደሞዝተኞች ናቸው። ለኢትዮጵያ football ማነቆች ናቸው። ለ2029 ኢትዮጵያ እንድታዘጋጅ ከፈለጉ እንዲህ አይነት ለስፖርቱ የማይመቹ ሰዎች ከወዲሁ ከወዲሁ እየተጠረጉ መውጣት አለባቸው። የኢትዮጵያ football አሁን performance አይደለም የአሰልጣኞች የሚያየው፣ በገንዘብ ልውውጥ ነው በቃ ያለው። በሴት football ላይ በጣም የማዝነው ኢትዮጵያ እኔን አታለች በቃ።